الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀማዓት ቤተሰቦች እንዲሁም በመላው ዓለም ያላችሁ እህቶች ወንድሞች እንደምን አላችሁ? እኔ ጋር الحمد لله رب العالمين። بعد فترة طويلة ለረጅም ጊዜ ከተለያየን በኋላ ዛሬ ላይ ብቅ ብያለሁኝ። الحمد لله رب العالمين። በቅርቡ ያው በመዲና ላይ ነበር፣ መዲና ላይ ሁነን ነበር። በጣም የሚያማምሩ ወንድሞች ጋር ሁነን ብቅ ብቅ እያልን የነበረው። ዛሬ ደግሞ በ أرض الحبشة በተመሰከረላት ሀገር ላይ ሆነን ብቅ ብለናል ማለት ነው። ولله الحمد والمنة። ዛሬ ላይ ይዤ የቀረብኩት ምንድን ነው? አሁን ባለንበት ጊዜ በጣም ለእኛ ቀላል ሆኖ እንደ ልምድ የወሰድነው ነገር፣ ነገር ግን አላህ ስብሓነሁ ወተዓላ ዘንድ ለቅጣት የሚዳርግ ከባድ የሆነ ወንጀል ነው ማለት ነው። እሱም ቡኻሪና ሙስሊም ላይ የተዘገበ ሐዲት ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ከዕለታት አንድ ቀን በሆኑ ቀብሮች አለፉ። በሁለት ቀብሮች መካከል ላይ ያለፉ፣ ፈቃል ኢነሁማ ለዩዓዘባኒ ወማ ዩዓዘባኒ ፊ ከቢሪን፣ እነዚህ የሁለት ቀብር ባለቤቶች እየተቀጡ ነው። የሚቀጡበት ደግሞ በጣም ከባድ የሚባል አልነበረም። ቀላል ነው፣ ለሰዎች እይታ ቀለል አድርገን የምናየው ነገር ነው እኛ ማለት ነው። ثم قال بلى፣ በእውነት አንደኛው ነገር ያዋስድ ነበር። فكان يمشي بالنميمة وأما الآخر فكان لا يستنزه من البول أو لا يستتير من البول። አንደኛው ነገር ያዋስድ ነበር፣ ሌላኛው ደግሞ ሽንት ተጠቅሞ ሽንቱን አያዳርቅም ነበር። استبراء عن البول አይጠቀምም ነበር። በስነ ስርዓት ጠሃራውን አይጠብቅም ነበር። በሌላ ሪዋያ لا يستتير من البول፣ لا يستتير ሽንት ቤት በሚጠቀም ሰዓት ላይ ገለልታ የሆነ ቦታን ፈልጎ ሱትራ ያለው ነገር ፈልጎ አይጠቀምም ነበር። ዓውረቱን ብልቱን አይሸፍንም ነበር የሚልም አለ። ሁለቱም በተለይ በአሁኑ ሰዓት ላይ በጣም ተፈሺ የሆነ የተንሰራፋ የሆነ ተግባር ሆኗል ማለት ነው። ነገር ማዋሰዱም እገሌ እንደዚህ ነው፣ እገሌ እንዲህ ነው፣ እገሌ እንደዛ እኮ ነው፣ እገሊታ እንዲህ ነች፣ በቃ እንደ ልምድ አድርገን የወሰድነው ነገር አለ ማለት ነው። ጠሃራውም ዘመናዊ ሐማም አለ፣ ሽንት ቤት ግብት ብለን ተጠቅመን ጭርስ እንዳደረግን እስቲብራ አናደርግም። በተለይ መስጅድ ላይ ከሆነ ሰው ውጭ ላይ ስለሚኖር ተወሰነ ከቆየንም ስለሚቆረቆር ምንም እንኳን ሳንጠብቅ ሽንታችን ረግፎ ሳያልቅ በውሃ አለቃልቀነው እንወጣለን ማለት ነው። ይሄ በጣም ትልቅ የሆነ ከአላህ ስብሓነሁ ወተዓላ ዘንድ ቅጣትን የሚያስከትል የሆነ መጥፎ ተግባር ነው ማለት ነው። ረሱልም ዓለይሂ ሰላቱ ወሰላም የተምርን ቀንዘል ያዙና ለሁለት ሰንጥቀው እኩል ለኩል አንዱን ካንዱ አንዱን ካንዱ ተከሉላቸው ማለት ነው ቀብሩ ላይ። ከዛም ይሄ እስከሚደርቅ ድረስ ቅጣቱ ትንሽ ቀለል ቢልላቸው ብዬ ነው በማለትም ሐዲሱን አስተላልፍ ተናገሩ ማለት ረሱል ዓለይሂ ሰላቱ ወሰላም። ነሚማ ማለት ነቅሉል ከላም፣ መጥፎ የሆነን ንግግር ከአንዱ ወደ አንዱ ማዛመት ነው። መልካም ያልሆነ ሰዎች ላይ ጥላቻ እንዲያርፍ፣ ጥላትነት እንዲፈጠር የሚያደርጉ ንግግሮችን ይዞ መዞር ማለት ነው። مما يسبب البغضاء والعداوة هذه النميمة القالة بين الناس كونه ينقل كلاما ما هو بطيب من زيد إلى عمرو፣ አንዱ ወደ አንዱ ጥሩ ያልሆነ ንግግር ይዞ መዝመት፣ أو من جماعة إلى جماعة፣ ወይም ቡድንተኝነትን ፈጥሮ ገሌ ቡድን እንደዚህ ነው፣ ይሄ ቡድን እንደዛ ነው፣ ይሄኛው ቡድን እንደዚህ ነው እያሉ ኡማን ለመከፋፈል የሚጠቀሙበት አማርኛ ማለት ነው። فيحصل بهذا من الشر ما يحصل هذه يقال لها النميمة فالواجب الحذر منها። እንደዚህ አይነቱ ነሚማ ነገር ማዋሰድ ይባላል። ከእንደዚህ አይነት ነገር ልንቆጠብና ልንርቅ ይገባናል ነው። ሁለተኛው تنزيه من البول فالواجب على المسلم والمسلمة العناية بالنزاهة من البول والغائط፣ በሰገራና በሽንት ጊዜ መጽዳት ግድ ይለናል ማለት ነው። فإذا قضى حاجته ሽንት ቤት የተጠቀመ يجب عليه أن يجتهد حتى يتنزه من بوله وغائطه بالماء፣ በውሃ ከሁለቱም አቅጣጫ የወጡን ቆሻሻዎች በማጽዳት የቻለውን ያክል ማጽዳት መቻል አለበት ማለት ነው። إذا استجمر استجمار يعني استخدام الحجر በድንጋይ በተጠቀመ ሰዓት ላይ ሶስት ጊዜና ከዛም በላይ ተጠቅሞ ከሁለቱም አቅጣጫ ያሉ ቆሻሻዎችን በተረጋጋ መልክ ማስወገድ መቻል አለበት ማለት ነው። وإن استنزه بالماء غسل فرجه بالماء حتى أنقى المحل كفى والحمد لله። የኢብኑ ባዝ ፈትዋ ላይ ነው የወሰድኩት። طبعا በውሃ በደንብ አድርጎ አጥቦ ሁለቱም አቅጣጫ ላይ ቆሻሻ የሚወጡበትን ቦታዎች በደንብ አድርጎ ካጠበ በኋላ በተረጋጋ መልክ ካጸዳ ይሄ አሪፍ ነው ይሉናል። وإذا كان الإنسان يخرج منه قطرات፣ አንዳንድ ጊዜ የሁሉም ሰው አንድ አይነት አይደለምና ሽንት የሚያስቸግረው ሰው አለ፣ እየቆየ የሚንጠበጠብበት ማለት ነው። بعد البول لا يعجل፣ ከሽንት በኋላ መቻኮል የለበትም፣ ተረጋግቶ በደንብ አድርጎ ማጽዳት መቻል አለበት ነው። لا يجعل منه حتى تنتهي القطرات፣ ውሃ ማፍሰስ የለበትም ቀጠራቱ እንጥብጣቤው እስከሚቆም ድረስ ማለት ነው። ጠሃራውን መጠበቅ መቻል አለበት ማለት ነው። فإذا انتهت القطرات በብልቱ ላይ ሲንጠበጠብ የነበረው የሽንት እንጥብጣቤ ያለቀ ጊዜ استنجى أو استجمر፣ ያ በውሃ ይታጠባል ወይም ደግሞ በድንጋይ ያዳርቃል ማለት ነው። وليحذر الوساوس ሸክ ጥርጣሬ፣ በተለይ እንደው ሙክተሰራት አልፊቅህያ ሞከርከር አድርገን የተውን ጊዜ በጣም ጧሃራ ላይ እንቸገራለን ማለት ነው። በጣም ሲበዛ ሐታ ጀማዓ ጋር ባንድ ላይ ቁሞ አላሁ አክበር አላሁ አክበር እያለ ሶላተል ጀማዓ ሁሉ የሚያልፈው ሰው አለ፣ በወሳዊስ ማለት ነው። እንደዚህ አይነቱ أعوذ بالله من الشيطان الرجيم ብለን ልንጠነቀቅ ይገባናል ማለት ነው። ዑስማን ብኑ ዑየይና የሚባል ሰሓቢ رضي الله تعالى عنه ወደ ረሱል ዓለይሂ ሰላም መጥቶ ያ ረሱላላህ፣ ስግደቴን በምሰግድ ሰዓት ላይ ቂራአቴን ሸይጣን እያላበሰብኝ ነው፣ ምን እንደምቀራ ያጠፋብኛልና ምን ይብቃኝ አላቸው። ጠብዓን ሌላ ቦታ ላይ ያየሁት ሐዲስ ነው። ዩልቢሱሃ ዓለየ፣ ቁርአን ስቀራ ሶላት ላይ ሆኜ ይቀላቀልብኛልና ምን ላድርግ ሲላቸው ذاك شيطان يقال له خنزب፣ ኺንዘብ የሚባል ሸይጣን ነው ይህ። فإذا أحسسته እሱን እንደዚህ አይነት ሸክ ጥርጣሬ ውስጥ ስትገባ أعوذ بالله من الشيطان الرجيم የሚለውን በልና ሶላት ላይ ያለ ማለት ነው። ወደ ግራህ ሶስት ጊዜ ትፍ ትፍ በል። طبعا ትፍ ስንል አክታችንን በደንብ ቡሳቅ ማውጣት አይደለም፣ እንዲሁ ዝም ብሎ ትፍ የሚል ነገር ማለት ነው። ትንሽ በትንሹ እንደዚህ ኢማላ ተወሰነ ነገር እንደዚህ ብለን ትፍ ነው የምንለው እንጂ በጣም እንደዚህ እንደ ተስሊም አንዞርም ማለት ነው። እና በዚህም ጊዜ ሸክ ሲመጣብን በቀጥታ ተዓውዝ ልናደርግ ይገባናል ማለት ነው። ሶላት ላይም ሆነ ከሶላት ውጭም ሆኖ ንፋስ ወጣኝ አልወጣም የሚል ጥርጣሬ በሚያስብ ሰዓት ላይ ረሱል ዓለይሂ ሰላቱ ወሰላም ያስተላለፉት ሐዲስ አለ። ለማ ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም ያ ረሱለላህ አረጁሉ የሽክሉ ዐለይሂ አነሁ የጅዱ ሸይአን ፊ ሶላት፣ ሶላት ላይ ሆኖ የሆነ ንፋስ ያመለጠው ነገር ይመስለዋል፣ የሆነ ነገር ይጠረጥራል። ምን ይብቃው ብለው ሲጠይቋቸው ቃል ዓለይሂ ሰላቱ ወሰላም ላ የንሰሪፍ፣ አይሂድ፣ ሶላቱን ጥሎ እንዳያቋረጥ ሶላቱን ይስገድ፣ ላ የንሰሪፍ። ይህንን አስተላልፈዋል። ሌላ ሰውዬ ደግሞ ለማ سئل عن الرجل يشكل عليه ተመሳሳይ ነገር ነው። هل خرج منه شيء የሆነ ነገር ወጥቶታል አልወጣውም፣ ወጥቶኛል አልወጣኝም በማለት ሲጠራጠር ምን ይበል? لا ينصرف حتى يسمع صوتا أو يجد ريحا፣ ሽታ ወይም ድምፅ፣ የንፋሱ ድምፅ ወይም ደግሞ ሽታን እስካላገኘ ድረስ ሶላቱን ጥሎ መሄድ የለበትም፣ መስገድ አለበት። ሆዱን እንደ መቆራረጥ ነገር ሊያደርገው ይችላል። إذا وجد أحدكم في بطنه شيء فأشكل عليه شيء أخرج منه شيء أم لا فلا يخرجن من المسجد حتى يسمع صوتا أو يجد ريحا። ረሱል ዓለይሂ ሰላቱ ወሰላም ይላል ሆዱን እንደ መቆራረጥ አድርጎት ሰው የሆነ ነገር የተሐሰስ የሆነ ነገር ቢሰማው ድምፅ ወይም ሽታን እስካላገኘ ድረስ መስጂድ ወጥቶ መሄድ የለበትም። والمقصود أن الرسول صلى الله عليه وسلم نهى عن العمل بالوساوس والحذر منها والحذر منها. نعم ረሱል ዓለይሂ ሰላቱ ወሰላም ይህንን ሁሉ ስንል ወሳዊስን ተከትለን መተግበርን ከልክለውናል ማለት ነው። ከወሳውስ ልንርቅ ይገባናል። ፈላ የጁዙ ለሁ አን የልተፊተ ኢለይሃ፣ ለማንም ሰው ወሳዊስን ቦታ ሊሰጠው አይገባም፣ ሊጠነቀቅ ይገባዋል ይሉናል ሼኽየው ሸርሕ ሲያደርጉ ማለት ነው። ሊአነ ሃዛ የዱሩሁ ወሸይጣኑ የሽጊሉሁ። አንደኛ ጀማዓ ሶላት ያልፈዋል። እንግዲህ ኢሕራም ላይ ሆኖ መእሙሞች እየሰገዱ እሱ አላሁ አክበር አላሁ አክበር እያለ በተክቢረተል ኢሕራም አምስት ማነው አራት ረክዓ ሶላት እስኪሰገድ ድረስ ተክቢራ ላይ ብቻ መቆም ማለት በጣም ከባድ ነው። ሸይጣንም ደግሞ የሸይጣን መጫወቻ ይሆናል። ላኪን ኢዛ ጀዚመ ወዓሊመ የቂናን አነሁ ኸረጀ በውሉን አው ጋኢጡን የስተንጂ፣ ሽንት ወይም ሰገራ መውጣቱን እርግጥ ብሎ ካረጋገጠ ያኔ ወጣ ብሎ ይታጠባል ማለት ነው፣ ይጽዳዳል። ወኢላ ፈልአስል አሰላማ፣ መሰረቱ መጀመሪያው ሰላም ነው። ምንም ነገር ቆሻሻነት የለም ማለት ነው እስካልወጣ ድረስ። ፈለው ሸከ ዋሒዱን ፊልሚአ፣ ከመቶ አንድ personally ከመቶ 1% ቢጠራጠር أنه خرج منه شيء لا يلزمه شيء حتى يعلم 100% 100% እስካልተረጋገጠ ድረስ ከመቶ 99% እርግጠኛ ሆኖ 1% ብቻ ጥርጣሬ ካደረበት መውጣት የለበትም፣ 100% እስካልተጠራጠረ ድረስ ማለት ነው። بدون أن يشك أنه خرج منه بول أو غائط وإلا فالأصل السلام والبراءة والحمد لله رب العالمين ይላሉ ማለት ነው። እና በተለይ በተለይ ወሬ ማዋሰድ ላይ ልንጠነቀቅ ይገባናል።
مما يسبب عذاب القبر የቀብርን ቅጣት ምክንያታዊ ከሚያደርጉ ነገሮች አንዱ ነው። ረሱልም ዓለይሂ ሰላቱ ወሰላም ነገር አዋሳጅ ጀነትን አይገባም ብለዋል። ጀነት ላይ ከመግባት ከሚከለከሉ ሰዎች ውስጥ የሚያደርገው አንደኛው ነገር ማዋሰድ ነው። ምን ተባለ፣ ምን ተሰራ፣ ምን ተወራ፣ ገሊት ምን አለች፣ ገሌ ምን አለ፣ ይሄ ገሌ ቡድን እንደዚህ ነው፣ የገሌ ቡድን እንደዚህ ነው እያሉ ኡማን መከፋፈል፣ አንዱ አንዱን እንዲጠላ ማድረግ፣ እንደዚህ አይነቱ ተግባራት ልንጸየፈውና ልንረቀው ይገባል ነው የምለው። እግር መንገዴን ሰላምታ ለማቅረብ ያክል ነው طبعا የዘለኩት ዛሬ። ኢንሻአላህ በቀጣይ በብዙ ፕሮግራሞች አብሬያችሁ ቆያለሁ ኢንሻአላህ بإذن الواحد الأحد። وحياكم الله وبياكم وأسعدكم الله جميعا، وأسأله سبحانه وتعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، وأسأله سبحانه وتعالى أن يجمعني وإياكم في الفردوس الأعلى برحمته أرحم الراحمين، وأسأله سبحانه وتعالى أن يديمنا على الصحة والعافية برحمته أرحم الراحمين، وأن يرزقنا حسن الخلق وحسن الختام برحمته أرحم الراحمين. صلى الله على نبينا محمد وآله وصحبه أجمعين. السلام عليكم ورحمة الله وبركاته.